ቅዱስ ቅዱስ ይደሉ። ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕዝቤ ሆይ ሂድ፣ ወደ ቤትህ ግባ፣ በርህን ከኋላህ ዝጋ፣ ቁጣው እስኪያልፍ ድረስ ለጥቂት ቀን ተሸሸግ። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20። መደበኛ የትምህርትና የምክር አገልግሎት መርሃ ግብር በኢንተርኔት ዘወትር ረቡዕና አርብ ከ20 ሰዓት እስከ 21 ሰዓት። በመርሃ ግብሩ ትምህርቶች፣ ለጥያቄዎቻችሁ መልሶች፣ ልዩ ልዩ ንባባትና ዝማሬዎች በሊቃውንተ ቤተ ክርስቲያንና ዘማሪያን ይቀርባሉ። በተጨማሪም ዘወትር ማክሰኞና ቅዳሜ ከ18 ሰዓት እስከ 19 ሰዓት ለሕፃናትና ወጣቶች ልዩ ልዩ ትምህርታዊ ዝግጅቶች በቀጥታ ይቀርባሉ። ሁላችሁም በተጠቀሱት ዕለታትና ሰዓታት በሀገረ ስብከቱ የሚዲያ አገልግሎት ክፍል የዩቲዩብ እና የፌስቡክ አድራሻ እየገባችሁ ተማሩ። ልብ ይበሉ። ለነፍሶ ስንቅን የሚሰንቁበትን ይህንን መርሃ ግብር subscribe አድርገው መንፈሳዊ ሕይወቶን የሚገነቡባቸውን እነዚህን መርሃ ግብራት ለመከታተል subscribe ማድረጎን አይርሱ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርመንና አካባቢው ሀገረ ስብከት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በየቦታው ሆናችሁ እግዚአብሔርን በሱባኤ በጸሎት የምትማጸኑ የእግዚአብሔር ልጆች፣ ሕዝበ ክርስቲያን ምዕመናንና ምዕመናት እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? እግዚአብሔር አምላካችን እንደ ኃጢአታችን እንደ በደላችን ሳይሆን ኃጢአታችን በደላችን ታግሶ ለዚህ ሰዓት ለዚህ ዕለት አድርሶን ስሙን እንድንጠራ አምልኮቱን እንድንመሰክር ስላደረገን ክብርና ምስጋና ይግባው። ዛሬ እንደ እግዚአብሔር መልካም ፈቃድ በዚህ ዕለት የምንማማርበት የትምህርታችን መነሻ ወይም ርዕስ የሚሆነን ኃይለ ቃል ተስፋ አያሳፍርም የሚል ነው። ይህን ኃይለ ቃል የምናገኘው ወደ ሮሜ ሰዎች ምዕራፍ 5 ቁጥር 5 ላይ ነው። ቃሉም እንዲህ ይላል፣ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልቡናችን ስለፈሰሰ ተስፋ አያሳፍርም። ይህን ቃል የተናገረ ብርሃነ ዓለም እግዚአብሔር አምላካችን ምርጥ ዕቃ ብሎ ከአሳዳጅነት በተአምራት የመረጠው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ተስፋ አያሳፍርም ማለት የማያሳፍር ተስፋ፣ ከተሰጠም ሳይደረግ የማይቀር፣ እንደተነገረው ሁሉ የሚፈጸምና የሚደረግ ተስፋ የትኛው ተስፋ ነው? በአንጻሩስ ክርስቲያኖች ተስፋ ልናደርገው የማይገባ የትኛው ነው? እንደ እግዚአብሔር ፈቃድ ከመጽሐፍ ቅዱስ ጥቅሶችን እየጠቀስን ይህን እናያለን። መጀመሪያ ተስፋ የማይደረጉ ነገሮች ምንድን ናቸው? በክርስቲያን ዘንድ ተስፋ የማይደረጉ፣ እግዚአብሔር ከሚሰጠው ተስፋ ጋር የማይነጻጸሩ፣ እንደተነገሩትና ቃል እንደተገቡት ሊፈጸሙ የማይችሉ፣ እግዚአብሔር ካልፈቀደ፣ እግዚአብሔር ካልወደደ በንግግር ብቻ ወይም በመስማት ብቻ የሚቀሩ ናቸው። እነዚህን እናያለን። የሉቃስ ወንጌል ምዕራፍ 6 ቁጥር 34 ላይ እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ? ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉም አበድሩ፣ ዋጋችሁ ታላቅ ይሆናል፣ የልዑልም ልጆች ትሆናላችሁ። እርሱ ለማያመሰግኑ ለክፉዎችም ቸር ነውና ይላል። በክርስቲያናዊ ግዴታችን ጠላታችን ሳይቀር ሲራብ፣ ሲጠማ፣ ሲቸገር፣ ሲታረዝ፣ እርዳታ ሲፈልግ አይተን ለዛ ሰው የምናደርገው ስጦታ ወይም ምጽዋት አጠቃላይ ሰው በመሆናችን የተቸገረውን ሰው በመሆኑ የምናደርግለት እርዳታ ሁሉ ከእርሱ ይህን አገኛለሁ ወይም ይህ ብድራት ይመለስልኛል ብለን ተስፋ ሳናደርግ ነው። ከእግዚአብሔር ብቻ ዋጋ ይሰጠኛል፣ ለእሱ ማድረግ ለእግዚአብሔር ማድረጌ ነው፣ ዋጋዬን ከእግዚአብሔር ዘንድ እንጂ ከዚያ ከማደርግለት ሰው ብድራት እቀበላለሁ ሳይሉ ማድረግ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እያንዳንዱ የምናደርገውን ስጦታ ሁሉ እንዳሁን ሰው ሳያውቅብንና ሰው ሳያየን እንድናደርግ ነው ያዘዘን። ርካሽ በሆነ ውዳሴ የምናደርገው ስጦታ ከንቱ እንዳይቀር፣ በእግዚአብሔር ዘንድ የሚያሰጠን ዋጋ እንዳይቀንስብን በዚህ አስተምሮን አምላካችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ከሰዎች ብድራት መጠበቅ ይሄ የማይገባ ተስፋ ነው፣ የማይጠቅም ተስፋ ነው፣ በክርስቲያኖች ዘንድ ሊኖር የማይገባው። ሌላው ተስፋ ልናደርገው የማይገባ አምላካችን መድኃኒታችን ኢየሱስ ክርስቶስ በዳዊት አድሮ እንዳስተማረንና እንደነገረን መዝሙረ ዳዊት መዝሙር 62 ቁጥር 8 ላይ የሕዝብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው፣ ነገር ግን የሰው ልጆች ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ፣ እነርሱስ በፍጹም ከንቱ ናቸው። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት፣ ባለጠግነት ቢበዛ ልባችሁ አይኩራ ይላል። በስጋዊ አስተሳሰብ፣ በስጋዊ ፍላጎት ሰው እግዚአብሔር ካዘዘውና ከፈቀደለት ውጭ ሂዶ ሌላውን አሳዝኖ በማይገባ መንገድ ይህንን ባደርግ ይህን አተርፋለሁ፣ በዚህ እግዚአብሔር በማይፈቅደው መንገድ ሂጄ ከሰው በላይ እሆናለሁ፣ ኃላፊውንና ጠፊውን የዚህን ዓለም ከንቱ ነገር ለማግኘት ከሕገ እግዚአብሔር ወጥቶ በማይገባ መንገድ በስልጣን ላይ ተቀምጦ ጉቦ ተቀብሎ በንግድ ስራ ላይ ተሰማርቶ እግዚአብሔር ካልፈቀደለት ድካሙ ከሚሰጠው ውጭ በሌላ መንገድ በማጭበርበር የሰዎችን ገንዘብ አካብቶ ከዚህ ይደርሳለሁ፣ ይህን እሰራለሁ፣ ይህን አገኛለሁ ብሎ ተስፋ ማድረግ የማይገባ ተስፋ ነው። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑ ይላል። እግዚአብሔር አምላካችን ለሁላችንም እንደሚገባ እንደየአቅማችን የምንጠቀምበትን የራሳችን ስጦታ ሰጥቶናል። ከዛ ውጭ ግን እግዚአብሔር ባልፈቀደልን መንገድ ሂደን ይህን አገኛለሁ፣ ይህን አተርፋለሁ ብሎ ተስፋ ማድረግ መጠበቅ ይህ የማይገባ ተስፋ ነው። እግዚአብሔር ልጆች፣ ሌላው ቅዱስ ጳውሎስ በሮሜ ሰዎች ምዕራፍ 8 ቁጥር 21 ላይ እንደገለጸው በተስፋ ድነናልና፣ ነገር ግን ተስፋ የምናደርግበት ነገር ቢታይ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? የምናየውን ግን የማናየውን ግን ተስፋ ብናደርገው በትዕግስት እንጠባበቃለን ይላል። እያንዳንዳችን በእጃችን የያዝነውን እግዚአብሔር አምላክ ፈቅዶ ዛሬ ከኛ ጋር ያለውን ነገር እንደ አምላክ አይተን እርሱም ብቻ ሙጥኝ አድርገን፣ ነገር ግን እግዚአብሔር በአንጻሩ ደግሞ ወደፊት እግዚአብሔር የሚሰጠንን ክብረ መንግስተ ሰማያትን ተስፋ እያደረግን እያሰብን እርሷን በዓይነ ሕሊና እየተመለከትን ትሩፋት እንዳንሰራ መንፈሳዊ ምግባር እንዳንፈጽም እንቅፋት የሚሆኑንን ነገሮች ሁሉ ባለጸጋው ሀብቱን ባለስልጣኑ ስልጣኑን ተስፋ አድርጎ በዚህ መቅረት የለበትም። ማንኛውም ከኛ ጋር ያለው ሁሉ ለጊዜው ልንጠቀምበት የተሰጠን ነው። ያለውን ነገር ተስፋ አናደርገው። ተስፋ የምናደርገው ወደፊት እግዚአብሔር ያደርግልናል ብለን የምናስበውን ነገር ነው። እግዚአብሔር ቅዱስ ጳውሎስ በዚህ ላይ በዋናነት ሊገልጽልን የፈለገው የሰው ልጅ የክርስቶስን መምጣት ሲጠባበቅ በተለይም በዚህ በአጭር ጸሎታችን ትምጣ መንግስትከ መንግስት ትምጣ እያልን ስንለምነው ሁልጊዜ እግዚአብሔርን ስንማጸነው አንድ ነገር ተስፋ እያደረግን ነው። እግዚአብሔር መንግስተ ሰማያትን ያዘጋጀው ለሰዎች ልጆች ነው። ስለዚህ እንደ ኃጢአታችን እንደ በደላችን ሳይሆን እንደ ቸርነቱ ያለችንን ትንሽ ነገር የእርሱ ቸርነትና ይቅርታ ሞልቷት ተጨምሮበት መንግስተ ሰማያትን እናገኛለን እናወርሳለን በሚል ተስፋ ነው። ዓለም የሚቃትተው ስለሷ ነው። የሰው ልጅ በዚህ ዓለም ሲኖር የሚደክመው የሚጥረው የሚግረው እርሷን በማሰብ ነው ይላል እግዚአብሔር ልጆች። አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ አርእስተ አበው ስለ አብርሃም፣ ይስሐቅ፣ ያዕቆብ በሚናገርበት ወቅት ወበእንተዝ ኢያፍር ከመ ይትበሃል አምላኮሙ፣ ስለዚህ አምላካቸው ሊባል አያፍርም ብሏል። አብርሃም፣ ይስሐቅ፣ ያዕቆብ በዚህ ዓለም እንዳውም ከማንኛውም የሰው ልጅ የበለጠ እግዚአብሔር ተስፋ ሰጥቷቸው ቃል ኪዳን ገብቶላቸው ለአብርሃም የከነዓንን ወርዷን፣ ቁመቷን፣ ሰሜኗን፣ ምዕራቧን፣ ምስራቋን እያሳየ እነሆ ይችን ሀገር ትወርሳላችሁ አንተና የአንተ ልጆች ብሎ ተስፋ በሰጠው ሀገር ላይ ሲኖር ግን አብርሃም ይሄ የእሱ ንብረት ነው፣ ይሄ የእሱ ቤት ነው የሚባል እንደተሰጠው ተስፋ የሚመጣጠን በዛች ሀገር አልነበረው። ለእንግዳ መቀበያ ያክል ትንሽ ጎጆ ሰርቶ እንግዶችን እየተቀበለ ፈጣሪውን ሲያስታውስ የነበረ። እግዚአብሔር አምላካችን እነዚህን ሰዎች አብርሃም፣ ይስሐቅ፣ ያዕቆብ በዓይነ ሕሊናቸው የማታውቀው መንግስተ ሰማያትን እያሰቡ የሚኖሩ ኃላፊውን ጠፊውን ዓለም በማታልፈው የለወጡ ሙሉ የሆነ ተስፋ ያላቸው ሰዎች ስለሆኑ ስለዚህ አምላካቸው ሊባል አያፍርም ይላል የእግዚአብሔር ልጆች። ሌላው ተስፋ ስናደርግ እግዚአብሔር የገባልንን ቃል ኪዳን ተስፋ ስንጠባበቅ የአብርሃምን ታሪክ ልናስታውስ ያስፈልጋል። አባታችን አብርሃም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 4 ላይ እንደገለጸው አሁን ያነሳሁላችሁን ሀገር ከነዓንን እርሱና የእርሱ ዘሮች እንደሚወርሷት ይችም ሀገር በመጽሐፍ ቅዱስ ውስጥ ስትገለጽ ማርና ወተትን የምታፈስ ተብላ የተገለጸች እጅግ ለስጋዊ ሕይወት መኖሪያ የምታመች የተዋበች ከሌሎቹ ሀገራት ሁሉ የምትመረጥ ሀገር ናት። ነገር ግን የእግዚአብሔር ልጆች ይህ ተስፋ የተፈጸመው ከዚያም በኋላ 430 ዓመት አሳልፎ ነው። 430 ዓመት በአብርሃምና በዘሮቹ መካከል እጅግ ፈታኝ የሆነ የተነገረውን ተስፋ እንዳልነበረ የሚያስመስል ተስፋ አስቆራጭ የሚመስሉ ነገሮች አልፈዋል። በተለይም እግዚአብሔር አምላካችን ዘሩን እንደ ሰማይ ኮከብ እንደ ምድር አሸዋ አበዛልሃለሁ ብሎ ተስፋ የሰጠው ልጁ ይስሐቅን አብርሃም መስዋዕት አድርጎ እንዲያቀርብ ሲጠይቀው ይህ እጅግ ተስፋ አስቆራጭ እንደ ሰው ሰውኛ ሲታሰብ ተስፋ የተነገረበትን ነገር ከንቱ የሚያደርግ ነው። ነገር ግን የእግዚአብሔር ልጆች አብርሃም ጽኑ እምነት ስላለው እግዚአብሔር የተናገረው ቃል በየትኛውም መንገድ እንደሚፈጸም በእርሱ ሐሳብ ብቻ የእግዚአብሔር ሐሳብ እንደማይወሰን አውቆ ይስሐቅን ለመስዋዕትነት በጽኑ እምነት አቀረበ። እግዚአብሔርም የአብርሃምን የእምነቱን ጽናት የልቡናውን ቸርነት አይቶ በይስሐቅ ፈንታ በግ አውርዶለት በጉን አርዶ መስዋዕት አቅርቦ ይስሐቅ አብርሃም ሰንዝሮበት ከነበረው ቢላዋ አድኗል። የእግዚአብሔር ልጆች እግዚአብሔር ይሄ የተናገረው ተስፋ እንደማይቀር በዚህ ያስረዳናል። የእግዚአብሔር ልጆች 430 ዘመን ሙሉ እስራኤላውያን ተማርከው በባዕድ ሀገር የኖሩበት በስደት ዘመን ያለፈ ጊዜ ነው። በበረሃ ሲኖሩ በብዙ ሺህ የሚቆጠሩ የአብርሃም ልጆች አልቀዋል። በአባር በቸነፈር ተፈትነዋል። ነገሮችን እንዳልነበሩ የሚያስመስሉ ነገሮች ተገልጸዋል። ነገር ግን የእግዚአብሔር ልጆች እግዚአብሔር አምላካችን የተናገረው ተስፋ ስለማይቀር ተስፋ ዘኢያስተኀፍር ተስፋ አያሳፍርም ብሎ ቅዱስ ጳውሎስ እንደተናገረው 430 ዘመን ሲፈጸም እግዚአብሔር ያናገረላቸውን የተስፋይቱን ምድር ከነዓንን ወርሰዋል። ምድረ ርስት ገብተዋል የአብርሃም ልጆች። ስለዚህ የእግዚአብሔር ተስፋ አያሳፍርም። ሌላው ለአብርሃም የተሰጠው የተስፋ ቃል ቅዱስ ጳውሎስ ለገላትያ ሰዎች ምዕራፍ 3 እንደተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጳውሎስ በአብርሃም ጊዜ የነበረውን ተስፋ ገልጾለት ሲናገር እግዚአብሔር ለአብርሃም ተስፋ ገብቶለታል። የገባለትን ተስፋ የእግዚአብሔር ልጆች ቅዱስ ጳውሎስ እንደሚነግረን የመንፈስን ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰው ስንኳ ቢሆን እርግጠኛውን ኪዳን ማንም አይንቅም ወይንም አይጨምርበትም። ለአብርሃምና ለዘሩም የተስፋው ቃል ተነገረ። ስለ ብዙዎች እንደሚነገር ለብዙዎችም አይደለም፣ ስለ አንድ እንደሚነገር ግን ለዘርህም ይላል፣ እርሱም ክርስቶስ ነው ይላል። ለገላትያ ሰዎች ምዕራፍ 3 ቁጥር 14 ላይ የምናገኘው ኃይለ ቃል ነው። እግዚአብሔር ልጆች ሐዋርያው ቅዱስ ጳውሎስ በአብርሃም አማካኝነት ክርስቶስ ወደዚያ ዓለም መጥቶ ከእመቤታችን ከድንግል ማርያም ተወልዶ ሰውን እንደሚያድን ለአብርሃም ተስፋ እንደሰጠው ይህን ቃል ተናግሯል። ለብዙዎች እንደሚናገር ለዘሮችህ አላለም። ለአንድ ሰው እንደሚናገር ለዘርህ ብሎ ነው የተናገረው። ያም ክርስቶስ ነው ያለው። የእግዚአብሔር ልጆች ቅዱስ ጳውሎስ በዕብራውያን መልእክት ላይ ይነስኦ ለዘነስኦ እመላእክት አላ እምዘርአ አብርሃም አላለ። የነሳውን ሥጋ ከመላእክት አልነሳውም ከአብርሃም ዘር ነሳው እንጂ ይላል። እግዚአብሔር ከፈጠራቸው ፍጥረታት ሁሉ ለመዋሃድ የመረጠው ዓለምን ሊያድንበት የመረጠው ባህሪ ወይም አካል የሰው አካል ነው። እግዚአብሔር ወደዚህ ዓለም ሲመጣ ደግሞ በተለየ መልኩ ለአብርሃም አስቀድሞ ተስፋውን ነግሮታል። ገና በአብርሃም ቤት በእንግድነት ተገኝቶ የአብርሃምን ቤት በባረከበት ጊዜና ሳራ ልጅ እንደምትወልድ ቃል በገባላት ጊዜ አመ ከመ ዮም እገብእ ኀቤከ፣ እንደ ዛሬ ሁሉ ወደ አንተ እመለሳለሁ ብሎ አብርሃምን የሰው ልጆች በሙሉ ወኪል አድርጎ እግዚአብሔር በግሉ ሳራ ልጅ እንደምትወልድ ይስሐቅ እንደሚወለድ ከመንገሩም በተጨማሪ እንደ ዛሬ ሁሉ ወደ አንተ እመለሳለሁ ሲል የሰው ሥጋ እለብሳለሁ፣ ወደ ሰው እመጣለሁ፣ የሰውን አካል አካል አድርጌ የሰውን ባህሪ ባህሪ አድርጌ መጥቼ ሰውን አድናለሁ ብሎ ለአብርሃም ሲነግረው ነው። የእግዚአብሔር ልጆች በአብርሃም አማካኝነት ሁላችንን የሚያድንበትን የድነቱን መንገድ አስቀድሞ ተናገረ አምላካችን። ኋላም እግዚአብሔር አምላካችን ክርስቶስ ከእርሱ ዘር እንደሚወለድ ለአብርሃም ተስፋ ሰጥቶታል። ይሄ ተስፋ ለአብርሃም ከነገረው ጀምሮ ብዙ ዘመናትን አሳልፎ በመካከሉ ብዙ ታሪክ የተፈራረቀበት ተስፋ ነው። ይህ ብቻ አይደለም። ለአባታችን ለአዳም ተስፋውን ሲሰጠው ከልጅ ልጅ ተወልጄ አድንሃለሁ ብሎ ቀለሚንጦስ ጽፎ እንዳስቀመጠልን ሁሉ ተስፋውን ሲሰጠው የእግዚአብሔር ልጆች በዚህ 5500 ዘመን መካከል የሰው ልጅ ከስምንት ነፍሳት በቀር ጨርሶ የጠፋበትና በእሳትም የተቃጠለበት ብዙ ልዩ ልዩ የሆኑ ተስፋውን እንዳልነበረ የሚያደርጉ የሚያስመስሉ ነገሮች ተከስተዋል። እግዚአብሔር የተናገረው ተስፋ ግን ጨርሶ ስለማይቀርና ስለማይታጎል አምላካችን መድኃኒታችን ኢየሱስ ክርስቶስ ንእመን እግዚአብሔር በኵሉ ቃሉ፣ እግዚአብሔር በተናገረው ሁሉ የታመነ ነው ብሎ ልበ አምላክ ነቢየ እግዚአብሔር እንደተናገረለት በተናገረው በቃሉ መሰረት በዝንቱ ቍጽር ኮነ ዝንቱ ምክር፣ እነሆ በዚህ ቀጠሮ እግዚአብሔር የተናገረው ተስፋ ተፈጸመ ብሎ የቤተ ክርስቲያናችን አባት ኢትዮጵያዊ ቅዱስ ያሬድ እንደተናገረው 5500 ዘመን ሲፈጸም ከእመቤታችን ከድንግል ማርያም በኅቱም ድንግልና ተፀንሶ በኅቱም ድንግልና ተወልዶ እነሆ እግዚአብሔር ያናገረው ተስፋ ተፈጽሟል። የእግዚአብሔር ልጆች፣ ቁጥር 19 ላይ እንዲህ ይላል። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘንድ እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። መካከለኛውም ለአንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። እንግዲህ ሕግ የእግዚአብሔር የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር ይላል። እግዚአብሔር አምላካችን ወደዚህ ዓለም የሚመጣው የሰውን ልጅ የእስራኤላውያን ማለትም የአይሁድ የድንጋይ ድብደባ፣ የሌሎችም በየጊዜው የሚነሱ ነገስታት ቅጣት ሊያስተካክለው ስላልቻለ እግዚአብሔር አምላካችን ዓለም የሚስተካከል በእርሱ አማናዊ ቃሉ መሆኑን ለእኛ ሊያስተምረንና ሊያስረዳን ስለፈለገ እግዚአብሔር አምላካችን ስጋን ለብሶ በሚታይ በሚዳሰስ ስጋ መጥቶ የእጁን ተአምራት እያሳየ፣ ድውይ እየፈወሰ፣ ጋኔን እያወጣ፣ ዲዳ እያናገረ፣ ጎባጣ እያቀና፣ በሌላ በኩል ደግሞ የሰዎችን ደዌ ነፍሳቸውን የሚፈውስና የሚያድን ቃሉን እያስተማረ ሰው ሰርቶ ሊጠቀምበት የሚገባውን ሁሉ በስራም በቃልም እያሳየ አምላካችን መድኃኒታችን ኢየሱስ ክርስቶስ ሕገ ወንጌልን ሰርቷል። ሕገ ወንጌል ሳትሰራ አስቀድሞ ግን ሕገ ኦሪት ነበረች። የሕገ ኦሪት መሰራት መኖር የተስፋ ሕግ የሆነችውን ሕገ ወንጌልን ሊያስቀራት አልቻለም። እግዚአብሔር በመካከል የሚሆኑ ሁሉ እግዚአብሔር ያቀደውን ስራ ለመስራት የሚያደናቅፉ ወይንም የሚያስቀሩ አይደሉም። እግዚአብሔር የተናገረው ሳይፈጸም ስለማይቀር ማለት ነው። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። እነዚህ ሁሉ የሰው ልጅ ያለፈን ታሪክ የሚያጠናው፣ ያለፈን ታሪክ የሚሰማው፣ ያለፈው ታሪክ የሚተረክልን ከታሪክ እየተማርን በክፉ ክፉ ላለመሆን፣ በመልካሙ ደግሞ መልካም ስራ ለመስራት፣ ይልቁንም የእግዚአብሔርን ሕልውናና ከሃሊነት ለማወቅ ለመረዳት። ስለዚህ እግዚአብሔር የተናገረው ተስፋ በእነ አብርሃም በድንግል ማርያም እንደተፈጸመ ካወቅ እርግጠኛ መሆኑን ከተማር ዳግመኛ መጥቶ ይችን ዓለም አሳልፎ እንደገና ሙታንን ከያሉበት ጠርቶ በግራና በቀኝ አቁሞ ዓለም ሳይፈጠር ያዘጋጃት መንግሥተ ሰማያትን ለወዳጆቹ ይሰጣል የሚለው ተስፋ፣ እግዚአብሔር ዳግመኛ ይመጣል የሚለው የተስፋ ቃል እግዚአብሔር ልጆች ሊያጠራጥረን አይችልም። ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ።
እነሆ የሙታንን መነሳት የሚመጣውን ሕይወት ተስፋ እናደርጋለን አንጠራጠርም እያልን ነው በሃይማኖት ጸሎት ላይ የምንመሰክረው እግዚአብሔር ልጆች። ስለዚህ እኛ የክርስቶስን መምጣት ተስፋ ስናደርግ ዝም ብለን አይደለም፣ ከነበረው ታሪክ ተረድተን ነው። እግዚአብሔር የተናገረው ቃል እንደማይቀር ስለምናውቅ ነው። የተስፋ ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ይላል። ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 23 የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ይሄ ታላቅ ቃል ነው። እግዚአብሔር ልጆች፣ አብዛኛዎቻችን እኛ ባሰብነው፣ እኛ ባቀድነው፣ እኛ በፈለግነው ጊዜ የምንፈልገው ነገር ስላልተደረገልን ስላልሆነልን የእግዚአብሔርን ጊዜ መጠበቅና እግዚአብሔርን በትዕግስት ደጅ መጥናት አቅቶን ተስፋ የቆረጥን እግዚአብሔርን ያማረርን እግዚአብሔር እኛን እንደማያስበንና እንደዘነጋን አድርገን የምናስብ ሰዎች ተሳስተናል። እግዚአብሔር አምላክ ማንንም አይዘነጋም። ነገር ግን የእሱን ጊዜ መጠበቅ ያስፈልጋል። ስለዚህ የእግዚአብሔር ልጆች እንደ አብነት አድርገን የምናያቸው በመጽሐፍ ቅዱስ የተጠቀሱ እንደ ምሳሌ የተቀመጡ የመጽሐፍ ቅዱስ ቃላቶችን ማየት ያስፈልጋል። መጀመሪያ አምላካችን መድኃኒታችን ኢየሱስ ክርስቶስ ተስፋን በትዕግስት መጠበቅ እንደሚገባን በሐዋርያው በያዕቆብ አድሮ ምሳሌ አስመስሎ አስተምሮናል። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል ይላል። ያዕቆብ 5:7 ላይ ነው የምናገኘው። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። ገበሬ በእምነት ምሳሌ የሚሆን ሁላችንም በቅርቡ የምናገኘው እምነትን የምንማርበት በዓለማችን በየትኛውም ዓለም እግዚአብሔርን አምኖ እግዚአብሔርን ተስፋ አድርጎ በበጋ የሰበሰበውን ያከማቸውን ዘሩን በእምነት አውጥቶ ከመሬት ጋር አቀላቅሎ እግዚአብሔር በጊዜው የዘራሁትን ዘር አብቅሎ አሳድጎ አፍርቶ ለመከር አድርሶ ይመግበኛል፣ የዓመት ምግቤን የዓመት ልብሴን አገኝበታለሁ ብሎ በተስፋ ነው የእግዚአብሔር ልጆች በትዕግስት የሚጠብቀው። ዕለቱን ዘርቶ እግዚአብሔርን ዕለቱን ካላደረስክልኝ ብሎ አይጠራጠርም። በበጋ የሰበሰብኩትን አውጥቼ ጥዬ እንዴት እሆናለሁ ብሎም አይጠራጠርም። በጽኑ እምነት ተስፋ አድርጎ እግዚአብሔር የሰጠውን መልሶ አብዝቶና አበርክቶ እንደሚሰጠው ተስፋ በማድረግ የእግዚአብሔር ልጆች ያን የዘራውን ዘር ጊዜው ደርሶ መከሩ ደርሶ አጭዶ ወቅቶ ወደ ጎተራው አስገብቶ እስኪመገብ ድረስ በትዕግስት ይጠብቃል። ስለዚህ ተስፋ የምናደርገው ይሆንልናል ብለን ተስፋ የምናደርገው ነገር ጊዜው ደርሶ እስኪፈጸም ድረስ መታገስ አለብን። እግዚአብሔር ትዕግስት ያስፈልጋል። እንዳልኳችሁ ከነ አብርሃም ከእስራኤላውያን ታሪክ መማር ይቻላል። ተስፋው የተፈጸመው 430 ዘመን ካለፈ በኋላ ነው። ዓለም የዳነውም 5500 ዘመን ካለፈ በኋላ ነው። እግዚአብሔር አምላካችን እንደማይሰጥ ይዘገያል፣ እንደማይሰማም ዝም ይላል ተብሎ የተነገረለት አምላክ ስለሆነ ይህን የሚያደርግበት የራሱ ምስጢር አለው። የእኛን ተላጽቆተ ስዕል ለማስፈጸም ነው። ልመናችን መስፈርቱ እስኪሞላ ድረስ እግዚአብሔር እኛን በሃይማኖት ሊያጸናን ስለሚፈልግና መከራዎችን በትዕግስት መቋቋም እንድንችል ሊያደርግን ስለሚፈልግ እግዚአብሔር አምላካችን ሁሉን ነገር በጊዜው ሁሉን ነገር በቅጽበት ማድረግ ሲቻለው ነገሮችን ግን ያዘገያል። ስለዚህም እኔና እናንተም የእግዚአብሔርን ተስፋ እግዚአብሔር የገባልንን ተስፋ ወይም ያደርግልናል ብለን የምንጠብቀውን ነገር በትዕግስት መጠበቅ ያስፈልጋል። ስለ ተስፋ ልበ አምላክ ነቢየ እግዚአብሔር ዳዊት እኔና እናንተ እግዚአብሔር እንዴት ተስፋ ማድረግ እንደሚገባ በሚገባ አስተምሮናል። አኮኑ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? እያለ እግዚአብሔርን ተስፋ ማድረግ ሁልጊዜ የሰው ልጅ እንደሚገባው ልበ አምላክ ነቢየ እግዚአብሔር ዳዊት በሚገባ አስተምሯል። የእግዚአብሔር ልጆች፣ ሌላው አሁንም ተስፋ ማድረግ የማይገባን በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ይላል። አዎ እግዚአብሔር ልጆች፣ በሰዎች ተስፋ ማድረግ ሰዎች እራሳቸው የሚሰሩት ስራ በእግዚአብሔር ፈቃድ ስለሚመሰረት ሰዎችን ተስፋ ብናደርግ በእግዚአብሔር ያለው እምነታችን ስለሚሸረሸር ተስፋ ሊደረግ የሚገባው እግዚአብሔር እንጂ ሰው አይደለም። የሰው ልጅ አሁን ማንኛውንም እንቅስቃሴዎች ሲያደርግ ማን አለኝ፣ ማን ያግዘኛል፣ ማን ይረዳኛል ብሎ ነው። ነገር ግን የእግዚአብሔር ልጆች ተስፋችን ሊሆን የሚገባው እግዚአብሔር ነው። እግዚአብሔር አምላክ ምንም ሰው የሌላቸውን ሰዎች ካሉበት ከችግራቸው ሲያወጣቸውና ከሕመማቸው ሲፈውሳቸው ከደዌያቸው ሲያስነሳቸው እያየን ነው። ስለዚህ ይህንን ሁሉ በማየት እግዚአብሔር አምላካችን ተስፋ ማድረግ ያስፈልጋል። አንተን ተስፋ የሚያደርጉ አያፍሩም፣ በከንቱ የሚገበዙ ያፍራሉ ይላል መዝሙር 118 ቁጥር 9። አንተን ተስፋ የሚያደርጉ አያፍሩም። እግዚአብሔርን ተስፋ የሚያደርጉ ሰዎች አያፍሩም። በእግዚአብሔር ተስፋ የሚያደርግ ሰው አፍሮ አያውቅም። ሁልጊዜም ቢሆን እግዚአብሔርን በእምነት ደጅ የሚጠና ሰው እግዚአብሔር የሚሰጠውን የገባለትን ቃል ኪዳን ማግኘት ይችላል። መዝሙር 27 ቁጥር 14 ላይ እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርን ተስፋ አድርግ ይላል። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና። በዚህ ጊዜ የእግዚአብሔር ልጆች ዓለም ዛሬ የተጨነቀበት የተቸገረበት ሰው ከእውቀቱም ሆኖ ካለው ነገር ከመሳሪያው ተስፋ ያጣበት አጠቃላይ ግራ የተጋባበት ጊዜ ነው። በዚህ ጊዜ ሰዎችን ሁሉ ተስፋ እናድርግ ብንል የምንፈልገው ነገር ማግኘት አልቻልንም፣ አንችልም። ስለዚህ ተስፋችን ሊሆን የሚገባው እግዚአብሔር ነው። የእግዚአብሔር ልጆች እግዚአብሔር ይጠብቀኛል፣ እግዚአብሔር ያድነኛል፣ እግዚአብሔር ከመከራው ይሰውረኛል ብለን ተስፋ ልናደርግ ያስፈልጋል። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው ይላል። አሁንስ ተስፋዬ ማን ነው? መዝሙር 39 ቁጥር 7 ላይ እግዚአብሔር አምላካችን ቀደም ያለውም ታሪኩ በእግዚአብሔር ከሃሊነትና በእግዚአብሔር መጋቢነት በእርሱ አምላክነት የተከናወነ መሆኑን አምኖ ወደፊትም ያለው አሁንም የሚኖርበት ሕይወቱ በእግዚአብሔር ተስፋ የተመሰረተ መሆኑን ሲነግረን አሁንስ ተስፋዬ ማን ነው? ወደፊትስ ላለው ነገር፣ ወደፊትስ የምፈልገውን ነገር ይሰጠኛል፣ አገኝበታለሁ ብዬ ተስፋ የማደርገው ማን ነው? እግዚአብሔር ነው። እግዚአብሔር አምላካችን አላሳፈረንም። ትምህርት የሚፈልገውን አይምሮውን ለትምህርት አዘጋጅቶ ብሩህ አድርጎ እውቀቱን ሰጥቶታል። ሀብት የሚፈልገውን ሀብቱን ሰጥቶታል። ምናልባትም እንኳን ለምነነው ያልሆነ ነገር ቢሆን እኛ ስለማይጠቅመን እንጂ እግዚአብሔር ማድረግ ስላቃተው ወይም ደግሞ ለእኛ ስለነፈገ አይደለም። ስለዚህ ወደፊትስ ላለው ተስፋችን ማን ነው? አሁን ለምንጨነቅበት ማን ያድነኛል፣ ማን ይሰውረኛል፣ ከዚህ መከራ ማን ያወጣኛል ብለን ለምንጨነቅበት ሁሉ ተስፋችን ማን ነው? የእግዚአብሔር ልጆች ተስፋችን እግዚአብሔር ነው። ልጆች ያላችሁ ልጆቻችሁ ተምረው ውለው እንዲገቡ ተስፋችሁ እግዚአብሔር ሊሆን ይገባል። እናንተም ሰርታችሁ በሰላም ወጥታችሁ በሰላም እንድትገቡ ተስፋችሁ እግዚአብሔር ሊሆን ይገባል። ከዚህ ውጭ ግን የእግዚአብሔር ልጆች ሰውን ተስፋ ብናደርገው የምንፈልገው ነገር ማግኘት አንችልም። ሰውን ብቻ አይደለም። በአምላክ ነቢየ እግዚአብሔር ዳዊት እንደነገረን ከንቱ የሆነ ስራ፣ ከእግዚአብሔር ሕግ ውጭ የሆነ ስራ ተስፋ ልናደርግ አንችልም የእግዚአብሔር ልጆች። ስለዚህ ተስፋችን እግዚአብሔር ብቻ ሊሆን ይገባዋል። ለተስፋ ምሳሌ ከሚሆኑት አንደኛው የእግዚአብሔር ልጆች ገበሬውን ጠቅሰናል። ሌላው ግን የእግዚአብሔር ልጆች አሁንም ተስፋ የምናደርገው አባታችን አዳምን ነው። አባታችን አዳም ለተስፋ ለትዕግስት ምሳሌ ነው። አዳም እግዚአብሔር አምላካችን ቢጣላው በስራው ከትእዛዙ በመውጣት ሁሉ በማፍረሱ ቢቀየምበትም እንደሚምረው ይቅር እንደሚለው ተስፋ አድርጎ ሱባኤ ገብቷል። ዛሬም የእግዚአብሔር ልጆች እኛ ምንም እግዚአብሔርን ብናስቀይም ብንበድል ኃጢአት ብንሰራ እግዚአብሔር ይቅር እንደሚለንና እግዚአብሔር አምላካችን ለዘላለሙ እንደማይቆጣና እኛን ለማጥፋት ጨካኝ ልቡና እንደሌለው ርሩህ አምላክ እንደሆነ ተስፋ አድርገን በሱባኤያችን ውስጥ የእግዚአብሔር ልጆች እግዚአብሔርን በጸሎት በአስተውሎት እንድንለምነው ያስፈልጋል። ስለዚህ ተስፋ አያሳፍርም፣ ተስፋ የሚያሳፍር አይደለም ተብሎ የተነገረው በእግዚአብሔር በኩል ያለው ተስፋ ነው። እግዚአብሔር የምንጠብቀው ነገር ነው። እግዚአብሔር ያደርግልኛል ብለን የምንፈልገው ነገር ነው። ከዛ ውጭ ያለው ተስፋ ግን ሰውም ቢሆን ማንኛውም ፍጡር ቢሆን ፍጡር እንደመሆኑ አንደኛ ከራሱ አቅም ሊከናወን ስለማይችል፣ ሁለተኛም ደግሞ ባህሪው በራሱ ተለዋዋጭም ስለሆነ እንደ እግዚአብሔር አይነትም ርኅራኄና ፍቅርም ስለማይኖረው ተስፋ የምናደርገው ነገር በብዙ መንገድ ሊቋረጥና ሊቀር ይችላል። እግዚአብሔር የተናገረው ተስፋ ግን የእግዚአብሔር ልጆች በምንም መንገድ ቢሆን አይቀርም። ኃጢአተኞችን ብንሆን እንኳ ኃጢአታችንን በደላችንን ታግሶ እግዚአብሔር ተስፋ የምናደርገውን ነገር ይሰጠናል። ዛሬ እግዚአብሔር ልጆች አንድ ሆነን በተስፋ እግዚአብሔርን ልንለምነው ያስፈልጋል። ሁላችንም ተጨንቀናል። ዓለም ግራ ተጋብቷል። ባለው ነገር ተስፋ አጥቷል። በዚህ ጊዜ እግዚአብሔር አምላካችን ተስፋ ያደረገ ሰው ሁሉ ይድናል። እግዚአብሔርን ተስፋ አድርገው ስራቸውን የጀመሩ ሁሉ ይህን ዓለም የሚያስጨንቀውን ምስጢር እግዚአብሔር ይገልጽላቸዋል። አሁንም እግዚአብሔር ልጆች ለሁላችንም በተስፋ የተሞላ ልቡና እንዲያድለን እምነታችንንም እግዚአብሔር አምላካችን በጽኑ ልቡና ተመስርቶ ዋጋ እንድናገኝበት እንዲያደርግልን የሰማነውንም በልቡናችን እንዲያሳድርብን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሕዝቤ ሆይ ሂድ፣ ወደ ቤትህ ግባ፣ በርህን ከኋላህ ዝጋ። ቁጣው እስኪያልፍ ድረስ ለጥቂት ቀን ተሸሸግ። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20። መደበኛ የትምህርትና የምክር አገልግሎት መርሃ ግብር በኢንተርኔት ዘወትር ረቡዕና አርብ ከ20 ሰዓት እስከ 21 ሰዓት። በመርሃ ግብሩ ትምህርቶች፣ ለጥያቄዎቻችሁ መልሶች፣ ልዩ ልዩ ንባባትና ዝማሬዎች በሊቃውንተ ቤተ ክርስቲያንና ዘማሪያን ይቀርባሉ። በተጨማሪም ዘወትር ማክሰኞና ቅዳሜ ከ18 ሰዓት እስከ 19 ሰዓት ለሕፃናትና ወጣቶች ልዩ ልዩ ትምህርታዊ ዝግጅቶች በቀጥታ ይቀርባሉ። ሁላችሁም በተጠቀሱት ዕለታትና ሰዓታት በሀገረ ስብከቱ የሚዲያ አገልግሎት ክፍል የዩቲዩብ እና የፌስቡክ አድራሻ እየገባችሁ ተማሩ። ልብ ይበሉ። ለነፍሶ ስንቅን የሚሰንቁበትን ይህንን መርሃ ግብር subscribe አድርገው መንፈሳዊ ሕይወቶን የሚገነቡባቸውን እነዚህን መርሃ ግብራት ለመከታተል subscribe ማድረጎን አይርሱ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርመንና አካባቢው ሀገረ ስብከት።